ለምን ነበር የምትሰራው?
እናቴ አንዳንድ መለኪያ ቡና ለመግዛት። እኔ ማስቲካ ሸጥ በጣም ብዙ ሰው አለ የሚሳደብ። ልብስ እያጠበች ትናንሽ ምግብ ይሰጧታል።
ለምንድን ነው የመጣው?
ሰላም ልላችሁ።
ቤተሰቦቼ surprise አላችሁ።
እንኳንም ኤፍሬምን interview አረክልን፣ ከሲግማነት አወጣህልን ተብያለሁ። እና መድኃኒት ቲዩብ ላይ ቀርባችሁ ሀሳባችሁን እንዲሁም ደግሞ ለሰው ይጠቅማል ብላችሁ የራሳችሁን የህይወት ተሞክሮ፣ የህይወት ታሪክ ለህብረተሰብ ስላጋራችሁ ከመድኃኒት ቲዩብ የተበረከተላችሁ የጋቢ ስጦታ ነው። ተቀበሉ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኔ እንቁ ልዩ ምን ልበላችሁ፣ ሁላችሁም ቤተሰቦች ይህንን ቪዲዮ የምትመለከቱ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። አሁን የምገኘው ውቢቷ ቡታጅራ ከተማ ነው የምገኘው። ያው እንግዲህ በቡታጅራ ከተማ የመጣሁበት ብዙ አይነት ምክንያቶች አሉ። ከዛ መካከል አንደኛው የዛሬው ቪዲዮ ነው። ሌላው ደግሞ የመስቀል በዓልን ለማክበር ነው። እንግዲህ በሁለተኛው ቻናሌ ላይ አብዛኞቻችሁ ተመልክታችሁታል። የመስቀል አከባበር በቡታጅራ እጅግ በጣም ደስ የሚል ፕሮግራም ነበረ። እንግዲህ ከአንድም ሁለት በሬዎችን ጥያለው፣ ማለት ክትፎ በልቻለሁ። እንደምታዩት ያው አለ አንዳንድ ነገሮችን እያበቀልን ነው። ይኸው ጫንቃም እያበጣን ነው። በቃ ተመችቶናል ነው የምላችሁ። እና ቡታጅራ በጣም ደስ የምትል ከተማ ናት። ከቡታጅራ ትንሽ ኪሎ ሜትር ወደ ገጠር ገብቼ ነበረ። ይህን 3 ቀን አካባቢ እዛ ነበርኩኝ። አሁን ቡታጅራ መጥቻለሁ። ይህንን ቪዲዮ ለእናንተ ለመስራት፣ ለእናንተ ለማድረስ ነው የመጣሁት። ብዙዎቻችሁ የዛሬ ቪዲዮ እንድሰራላችሁ ጥያቄ አቅርባችሁልኝ ነበረ። ዛሬ አንድ እንግዳ ቦታ እንሄዳለን። ይህ እንግዳ ምንድን ነው ካላችሁኝ፣ ሰሞኑን ቲክቶኩን አጨናንቀውታል። ተጨናንቋል ቲክቶኩ። በባለፈው የዛሬ 6 ቀን በለቀኩት ቪዲዮ ቲክቶኩ እንዳለ የታሉ እነዚህ ልጆች አምጣልን፣ የታሉ፣ እንዴት ነው ልናገኛቸው ምንችለው፣ የት ሀገር ነው የሚኖሩት፣ እንዴት ነው መገኛቸው፣ የት ነው ብለው ብዙ ሰዎች በተደጋጋሚ ጠይቀውናል። እንዲሁም በቲክቶክ ላይ ደግሞ ከ2.7 ሚሊዮን እይታ በላይ ያገኘ እንዲሁም ደግሞ ከ6 ቪዲዮ በላይ ሚሊዮን የታየለት ሁለት ወንድማማቾችን ይዤላችሁ ነው የቀረብኩት። እነዚህን ሁለት ወንድማማቾች ዛሬ በጋቢሾ ፕሮግራማችን መሰረት ሽልማታችን ይዘን መጥተናል። እንዲሁም የእናንተን ጥያቄዎች የምጠይቅላችሁ ይሆናል። መገኛቸው ምን እንደሆነ፣ የት ማግኘት እንደምትችሉ፣ እንዴት ማውራት እንደምትችሉ የእነሱን full መረጃ በዚህ ቪዲዮ የምታገኙ ይሆናል። ለማንኛውም ሩቅ አትሂዱ። የዛሬ የምንሄደው ኤፍሬም እና ኮምፒውተር ጋር ይሆናል። ጉርብትናቸው እና ደግሞ በተደጋጋሚ ስለ ኮምፒውተር ብዙዎቻችሁ ጠይቃችሁናል። ኮምፒውተርን በምን መልኩ ማግኘት እንችላለን ለምትሉትም መልስ ታገኛላችሁ። እንግዲህ እነ ኤፍሬም ቤት ጋር ደርሻለሁ። Already እነሱ አካባቢ ነው ይህን ቪዲዮ እየቀረጽኩ ያለሁት። እንዲሁም ስጦታዬን ይዤ መጥቻለሁ ቤተሰቦች። እና ያው ጋቢ ሾው ላይ ሪከርድ አልሰበሩም። ሪከርድ ቢሰብሩ ኖሮ የተለያዩ ተጨማሪ ስጦታዎችን ይዤ እመጣ ነበር። ነገር ግን አሁን ይዤላችሁ የመጣሁት የጋቢ ስጦታዬን እና ጋቢ ነው። ለማንኛውም ውድ ቤተሰቦቼ እስከ መጨረሻው አብራችሁን ተከታተሉን። ጥሩ ጊዜ የሚኖረን ይመስለኛል። Let's go ወደ እነ ኤፍሬም እና ኮምፒውተር ቤት። ውድ ቤተሰቦች እንግዲህ የነ ኤፍሬም እና የነ ኮምፒውተር ቤት ጋር ደርሻለሁ። ለኤፍሬም ነግሬዋለሁ። ዛሬ እንደመጣ ግን አያውቅም። እስቲ አብረን እናያለን ሁኔታውን። ይሄ ነው ቤታቸው። አሃ ኮምፓ።
አሌ ዝርያ።
አባቂ።
ፓፓ።
እንዴት ነህ?
እሺ።
ሰላም ነው?
አየሁልሽ። ጠፋሽ።
እ?
ጠፋሽ።
ኧረ እጠፋለሁ፣ እዚሁ ነኝ ያለሁት እኮ።
ማርያም።
እንዴ ቡታጅራ መጣሁ እንዴ?
እዚህ ነበርክ እንዴ?
አ ገጠር ነበርኩ።
ገጠርሽ ነበር። ገጠር ሄደሽ ነበር?
አዎ።
እና ምን እሺ፣ ወዴት?
እንዴት ነህ? አለሁ። ላስገባኛ።
ወዴት?
ኤፍሬም ጋር።
ኤፍሬም ማን?
እ?
ኤፍሬም ማን?
ኤፍሬም ወንድም ነው።
እና እንዴታ እንዴታ እንዴት ነው የማላስገባ?
እና ታስገባኝ? እሺ።
እና ምን እግር ጣለሽ ዛሬ?
ዛሬ ስጦታ አለኝ ለእናንተ።
እ?
ስጦታ አለኝ።
ከምርሽ አምሮብሻል።
እ?
ዋዘኛ ሆነሻል።
አምሮብኛል።
የት አለ?
ይኸው አዛ
ኧረ አስገባው።
አዛ እያደረገኝ እኮ ምን አውቄ እንዴት አምና እ?
ለምን ሊገባ ነው?
አዎ ለምን? Okay ቆይ ቆይ።
ኤፊን
አንዴ ጠብቀን። እዚህ ካሜራማን እንዴት ነህ?
ኤፊን ጠርቼው ልምጣ። ኤፊን ጠርቼው ልምጣ።
እሺ። ኧረ አወዛገቡ። የምራቸው ነው። ወንት
አሁን መግባት ትችላለህ።
አቤት።
አቤት። ምን ፈልግ?
ለምንድን ነው የመጣው?
እ? ሰላም ልላችሁ።
አይ ቆይ ቆይ ቆይ።
ምን?
ና ና፣ የኔ ይበቃል፣ የኔ ይበቃል፣ የኔ ይበቃል፣ የኔ ይበቃል።
ምን እሺ?
ምን
እ?
ለምንድን ነው የመጣው?
ሰላም ልላችሁ ነው የመጣሁት። ምን እሺ? እንዴ ምንድን ነው ጉዳዩ?
አይ
ከፈለግን እንመታለን።
ከፈለጋችሁ
ሀገራችን ላይ ያሉ
ለምንድን ነው የመጣው?
ሰላም ልላችሁ።
የኔ አባት ላስደንግጥህ ነው።
እንዴ እንዴት ነው?
አትደነግጥም እንዴ?
ሰላም ነው አለሁልህ። አለን አባቴ።
ኧረ ካሜራማን ና ግቡ። ኧረ በእግዚአብሔር ምሳ ልንበላ አሁን መግባታችን።
ኧረ እባክህ ምሳ ልንበላ ነው ማለት ነው።
ምን አለ እነሱ ቤት ሆነ ብትደውልልኝ፣ እናንተ ቤት ሄዶ ቢሆን።
ወይ አለሁልህ አባቴ። ይመስገን። ቤት ጋር ነው።
እንዲህ ኮንታ የለም።
እ? ወደ ኮንታ ነው።
ተረጋጋ፣ ተረጋጋ። ና ና ና ና።
የዚህ ቤት ህግ አለ።
እሺ።
ህግና ደንብ አለው ቤት ነው።
እሺ።
ሁለት ውሻ ታመልጣለህ በእግርህ እንዲህ አልፈህ።
አሁን ተፈተዋል።
እሺ።
ብትነከስ አገባኝ።
ውሻ?
Yes, of course.
እኔ ውሻ እፈራለሁ።
ሌላ ደግሞ አለ። ጦር የሚዋጉ ድመቶች አሉ።
ድመት ችግር የለም።
ድመት ችግር የለውም።
ውሻው ግን ውሻ አለ።
ካሜራማን ስለመጣ በጣም ነው የማመሰግነው። እንኳን ደህና መጣ ወደ እኛ ቤት።
እሺ።
እንግዲህ እነ ኮምፒውተር ቤት ነበር ቁርስ ላይ።
Okay።
አሁን ደግሞ እኛ ቤት ምሳ። መስቀል እስኪያልቅ ድረስ እንዲህ ነው በቃ እየዞርክ ትበላለህ ነው በቃ።
አሁን እኔም እየዞርኩ ልበላ ነው። እየዞርኩ ልበላ ነው። ቤተሰቦች እኔ ራሴ ካሜራማን ልበላ ነው።
ወደ እኔ ቤት።
ኧረ አታውልቅ፣ ኧረ አታውልቅ፣ በእግዚአብሔር።
በእናትህ።
ኧረ አታውልቅ፣ በእግዚአብሔር።
አንድ ጫማ ላውልቅ። እሺ።
ወይኔ ኤፍሬም እንዳታውልቅ፣ በእግዚአብሔር፣ በእግዚአብሔር እንዳታውልቅ፣ በእግዚአብሔር እንዳታውልቅ
እኮ ልግባ።
ልታስጨርሰ ነው እንዴ? አሁን ያጸዳችው። እንዳታውልቅ፣ እንዳታውልቅ፣ እሺ፣ በእግዚአብሔር እንዳታውልቅ።
ውድ ቤተሰቦቼ እነዚህን ሁለት ድንቅ ወጣቶችና ልጆች የልጅ አዋቂዎች፣ አንተ ግን ውስጥ የሆነ አሮጊት ሰውዬ አለ።
ከተፈጥሮ።
ነዋ። ብዙዎቻችሁ የእነሱን interview ተመልክታችሁ የተለያዩ ጥያቄዎች እንዲሁም ደግሞ ሰሞኑን በጣም በቲክቶክ ላይ ሰዎች mention እያደረጉኝ ነውና እዛ ላይ ያለው feedback ኦች ምናምን በጣም ደስ ይላሉ እና በአካል ቡታጅራ ድረስ መተን ያው አዲስ አበባ ከሚሆን ቡታጅራ መጥቼ ብሰጣቸው more ጥሩ ነው ብዬ ስላሰብኩኝ ቡታጅራ ተገኝቻለሁ እና የምትሉት ነገር ካለ ከሰላምታ ጀምራችሁ ደስ ያላችሁን ነገር።
ሰላም ሰላም፣ እንዴት ናችሁ? የመዳኔ ዩቲዩብ ተመልካቾች፣ ቤተሰቦች፣ የእኛ ወዳጆች በሙሉ እንዴት ናችሁ? እንዴት ቆያችሁልን? ያው መስቀል ነው። መስቀል ክትፎ ሊበላ በመጣበት አጋጣሚ ነው ወይስ የእኛን target አድርገህ ነው?
Target አድርጌ።
እኛን target አድርገህ ከሆነ በጣም በጣም ነው የምናመሰግነው። እንኳን ደህና መጣ ወደ የጉራጌ ፈርጧ ቡታጀራ ከተማ። ባለፈው በመዳኔ ዩቲዩብ ቻናል ላይ interview ተደርገን ነበር። ዮሴፍ በቅጽል ስሙ ደግሞ ኮምፒውተር እና እኔ ኤፍሬም አንድ ላይ interview ተደርገን ነበር እና በጣም ልብ የሚነካ፣ ሁላችሁም ተምራችሁበታል። ያ life ም ያለፋችሁበት ያንን ችግር ያለፋችሁበት ብዙ ቤተሰቦች አላችሁ። Comment እያየው ነበር እና በሱ ንግግር በጣም ውስጣችሁ የተረበሸ አለ። የተረበሸውን የእሱ life ሲናገር አንዳንዴ የሰው ልጅ ውስጡ ላይ ሊስቅ ሊጫወት ይችላል። ግን በጣም ብዙ ነገር እንዲህ በቃ እምቀ ትይዛለህ።
ልክ ነው።
አንድ የሆነ በሆነ አጋጣሚ ደግሞ ያ ያመቅከው ነገር የያዝከው ነገር ሊወጣ ይችላል። የዛኔ ደግሞ ለሰዎች ወይ አስተማሪ ሊሆን ይችላል፣ ወይ አስቆ ሊያልፍ ይችላል። የዮሴፍ ወይም የኮምፒውተር ታሪክ ደግሞ ሁላችሁንም እንዳሳዘነ እና በጣም እንዳስለቀሰ ተመልክቻለሁ። በቲክቶክ ላይ ደግሞ በጣም ተቆራርጦ እየተጫነ ነበር። በጣም ማለት ነው። በጣም ብዙ ሺ like በቃ ምን ልበል በጣም ማለት ነው።
በጣም
እና ያንን interview ተመልክታችሁ እንግዲህ ዛሬ ደግሞ ዋሌ እኛ ቤት ላይ ያው የእሱ ዩቱብ ቻናል በጣም ደስ የሚለው መድኃኔ ሾው ደግሞ አንድ ከሚያስደስተኝ ነገር እሱ ቤት interview ከተደረጋችሁ በኋላ አንድ የተከበረ ወይም የክብር ስጦታ ነው የሚባለው። ምንድን ነው የምትለው አንተ?
የክብር ስጦታ።
የክብር ስጦታ አለ እና እሱን ነው መሰለኝ ዛሬ gift አለን። እንኳን ደህና መጣ ወደኛ ቤት። ጠዋት ቁርስ ሰዓት ላይ by the way የእነሱ ቤት mother ጋር ነበር።
እሺ።
ቁርስ በልተን ጎመናችንን በይቤችን እንክት አድርገን በልተን አሁን ምሳ እኛ ቤት መተን ገና እጅ እየታጠብን ደወልክልኝ።
Okay ሄዳ እኔ መታጠብ እንዴ?
አስታጥብሃለሁ። ቆይ።
እዛ ነው
ታስታጥበዋለህ፣ ታስታጥበዋለህ።
ችግር የለም። ምግብ ላይ ስለደረስን
ምግብ ቆይ አልጨርስ። ምሳ ልንበላ እጃችንን ታጥበን የመጣ።
እዚህ ጋር ያዙልኝ፣
ያዙልን፣ ያዙልን።
እዚህ ጋር ያዙልኝ።
አቅደህ ነው የተነሳው። አቅደህ
አውቀህ ነው።
አቅደህ ነው የተነሳው። እንኳን ደህና መጣ። መስቀል ነው by the way መስቀል ለአስራ ምናምን ቀን በዓል ነው ታውቃለህ አይደለ? የፈለክበት ቤት ሂድ። አንድ አንዴ ወደ ጉራጌ የምትመጡ ለመስቀልን ለማክበር የምትመጡ ሰዎች በቃ ታድላችኋል ማለት ይቻላል። በየቤቱ በገባበት ትበላለህ ነው በቃ። ኮምፒውተር የመድኃኔ ሾው ባለፈው interview የተደረግንበት ዛሬ ያው ስጦታ ይዞልን መጥቷል። ለአንተ ለአቱ ለጋሼ ይቅርታ ይቅርታ ልጅ sorry
ችግር የለም።
ይቅርታ እሺ ይቅርታ። ሰላም በለት ቤተሰቡን።
ሰላም ሰላም፣ ውድና የተከበራችሁ የመድኃኔ ዩቲዩብ ቻናል ተመልካቾች በሙሉ እንዴት ናችሁ? ሁሉ ሰላም፣ ሁሉ ጤና፣ እንዴት ናችሁልኝ? እኔ እግዚአብሔር ይመስገን ደህና ነኝ። ከ interview በኋላ ተሽሎኛል። አንድ ረፍት ወጥቶልኛል።
ጭንቀት
አዎ ተገላግያለሁ። ለቤተሰቦቹም አጋርቻለሁ እና በቃ በ comment ኡ ለምታግዙኝ በርታ ወንድሜ ገና ትልቅ ደረጃ ትደርሳለህ ያላችሁን በጣም አመሰግናለሁ። በተለይ በተለይ comment ላይ እየመጣችሁ ወንድሜ በርታ፣ ምናግዝ ነገር ካለ ንገር ምናምን ያላችሁ በጣም እናመሰግናለን። ያው ከጎኔ ያለ በቃ ሁሉም አለ እና ይህን ነው የምለው።
Interview ውን እንዴት አየኸው?
Interview በጣም ደስ ይላል። Interview ይህንንም ይታያል ብዬ አልጠበቅኩም። እንደዚህ ይታያል ብዬ አልጠበቅኩም ነበረ። ስለ ብቻ አሪፍ አሪፍ comment አሉ፣ ሰውን የሚያበረታታ፣ ስታጠፋ ረፍ፣ ስታበላሽ ረፍ፣ ትልቅ ደረጃ ስትደርስ በርታ የሚሉ እህት ወንድሞች አሉ። ኤፊም አለ፣ ሁሉም አሉ። የሆነ መግለጽ በማችለው ነገር አለ። እንደዛ ነገር አሁን interview ላይ አንድ የተሳሳተ comment አላየሁም። ሁሉም በቃ አስደሳች ነው፣ አስተማሪ ነገር ነው።
እሱ
ምንድን ነው የሚሉኝ? በችግር ጊዜ አስብ ብለኛለች እናቴ። እነሱም እንደዛ ነው ያሉኝ።
Wow.
በርታ፣ ስታጠፋ እረፍ ነው የሚሉ። ይህን ያህል እንዲህ የሚናገሩ comment የለም። አዎ፣ በርታ ጎበዝ፣ ትልቅ ደረጃ ትደርሳለህ ወንድሜ። በቃ በቴሌግራም፣ ኢንስታግራም፣ በኤፊ በኩል እያናገሩ ነበረ እና በጣም በጣም አመሰግናለሁ ቤተሰቦች። ከእናንተ ከኤፊና ከእናንተ በኋላ ሁሉም ቤተሰቦች የሆነ መግለጽ በማልችለው ነገር ነው ስለ እንትን የቀለለኝ።
ደስ ይላል።
ስለ ሰውም ተቀባይ ሆኛለሁ።
እሰይ።
ሁሉም ተቀበለኝ። ቤተሰብ በጣም ነው የምወዳችሁ የማከብራችሁ እና የሆነ ስለ መግለጽ አልችልም። እንግዲህ በጣም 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 ማለት ነገር ቀሎልኛልም ሁሉ ነገር።
እንኳን ተናገር እንኳን ተናግሮ ወጣለት።
እንኳን ተናገርኩ። ለሚያልፍ ቀን የማያልፍ ነገር አታወራ ብሏል። ሁሉ ነገር ያልፋል።
እውነት።
እግዚአብሔር የተመሰገነ ይሁን።
እሰይ።
እሰይ እሰይ እሰይ።
በጣም ደግሞ የአንተን ቤተሰቦች የእኛም family ዎች ቤተሰቦች በጣም የሆነ አንድ ነገር እያስጨነቁ
ምንድን
ምንድን ነው ያው ከ interview በኋላ ለምንድን ነው ኢትዮጵያ ላይ በእድሜ ትንሹ YouTuber የማታረጉት ተብያለሁ።
አዎ።
እኔ ያው በዚህ ሰዓት ላይ ቲክቶክ ከትምህርት ውጭ እንዲሰራ ከማገዝ ወደኋላ አይደለም። ወደ ዩቲዩብ ደግሞ በጣም ሰዓት ይፈልጋል፣ ጊዜ ይፈልጋል። ትምህርቱን ለቆ ደግሞ እዚህ ነገር ላይ እንዲያጠፋ አልፈልግም። እኔ ግን በጣም እያስጨነቁ family ዎች በዚህ ሰዓት ዩቲዩብ በቃ ማለቴ ኢትዮጵያ ላይ በእድሜ ትንሹ YouTuber አርገው እየተባልኩ ነው። በጣም ብዙ በቃ ወቀሳ ማለት ትችላለህ።
በጣም comment ላይ ከሆነ ዩቲዩብ ይከፈትለት የሚለው
በጣም ብዙ አለ። ኧረ በስመ አብ ወልድ፣ አንተ comment ትላለህ፣ ቀጥታ እየደወሉ ማለት ነው።
ለምን አከፍት?
ለምንድን ነው YouTuber የማታደርገው እየተባልኩ ነው። ቤተሰቦቼ surprise አላችሁ፣ በቅርቡ surprise አላችሁ። በቅርብ ጊዜ ውስጥ ኢትዮጵያ ላይ በእድሜ ትንሹ YouTuber ይመጣል። ያ ጊዜ እስኪመጣ ጠብቁ። Surprise አላችሁ። በሚገርም በሚገርም ቪዲዮዎች፣ በአስተማሪ በአስቂኝ፣ አብዛኛውን ደግሞ በአስተማሪ ቪዲዮ or prank ቪዲዮዎች ልታገኙ ትችላላችሁ። Surprise አለ።
ደግሞ በዚሁ አጋጣሚ አዲስ አበባም ሊማር ነው የሚባል ነገር ሰምቻለሁ።
ወደ አዲስ አበባ ብዙ እንትኖች ከአንተ interview በኋላ ብዙ እድሎች እየመጡለት ነው። ያው ወደ ትወናውም እንዲገባ አዲስ አበባ የትምህርት እድል ብቻ እግዚአብሔር ይመስገን አይደል ኮምፒውተር?
ኧረ ክብሩ ይስፋ መድኃኒዓለም።
ክብሩ ይስፋ መድኃኔዓለም፣ እግዚአብሔር ይመስገን ነው የሚባለው እና እድሎች መጥተዋል ማለት ይቻላል እና ወደ አዲስ አበባም ታገኙናላችሁ ማለት ይችላል።
በጣም ደስ ይላል። እንግዲህ ውድ ቤተሰቦቼ አሁን ስጦታውን የምንሰጣችሁ time ላይ ደርሰናል።
Wow!
አንዴ ከስጦታው በፊት አንዴ እጁን አስታጥብ እንዴ፣ ቶሎ በል፣ እጁን አስታጥበው፣ እኛ ታጥበናል። ቶሎ ቶሎ በል፣ ቶሎ።
ተረጋጋ፣ ተረጋጋ። እሺ።
እሺ ልጅ አስግ
ወንድም አለ አይ ሞክሪ።
ድጋሜ ልታጠብ።
ስንት ነገር ነክተህ።
እሺ።
ምግቡን አምጣ።
ይመጣል።
ቸኮልክ።
ቸኮልክ፣ ቀስ በል።
ምንድን ነው ይደርሳል።
ይደርሳል። ከስጦታው ከኔ ይልቅ እሱ ይለብሰው ተመረጭ።
እንዴታ።
ማን ነው የሚለብሰው? ለሁለት ነው የምንለብሰው?
አይ፣ አንድ ነገር ልንገርህ።
እሺ።
ለሁለት ነው። ብቻዬን ይህንን ደረጃ አልመጣሁም።
ለሁለት ይሁን።
አይደለም ልንገርህ፣ ብቻዬን ይህንን ደረጃ አልመጣሁም። እዚህ ደረጃ ላይ አንተ ነው ያደረስከኝ። እ? እናቴ፣ አንተ፣ ጓደኞቼ፣ ሁሉም ሆናችሁ ነው ያመጣችሁ። ቢቻል ማለት ነው።
ቢኖሩ አሁን እነ ማርክ እነ ቡርኬ ምናምን
ልንገርህ ብዬ ነው። አይ ሁላችንም ብንለብሰው ደስ ይለኛል። ስለ እነሱ ስለሌሉ ደግሞ በሁላችንም ስም እኔ ነው እሱ ብቻ አይባልም።
መስጠት ትችላለህ።
ምን መስጠት ይችላል?
ውይ ለካ ይቆማል።
ከመስጠት በፊት በጣም ነው የሚወድ።
እሺ። እኔም እወድሻለሁ። እና መድኃኒት ቲዩብ ላይ ቀርባችሁ ሀሳባችሁን እንዲሁም ደግሞ ለሰው ይጠቅማል ብላችሁ የራሳችሁን የህይወት ተሞክሮ፣ የህይወት ታሪክ ለህብረተሰብ ስላጋራችሁ ከመድኃኒት ቲዩብ የተበረከተላችሁ የጋቢ ስጦታ ነው። ተቀበሉ።
ኦ ተቀበል።
ተቀበለናል።
እንታለን ጀስት ቆም ቆም፣ ተቆሙ ነው፣ ተቆሙ ነው።
እሺ ወይ እንረጋጋ።
አሁን ዳለዝባችሁ።
እሺ በወንድም አለም ጀምርና ሁለቴ ለበስ።
ሲሞስ እንደዚህ ይኸው።
Wow! እንግዲህ ስጦታው ደርሶናል ቤተሰቦች። መድኃኔ ሾው አንድ ከሚለይበት ነገሩ ይሄ gift ነው። ለየት ያደርግሃል። By the way ብዙ ቦታ ብዙ ነገር አይተናል። ግን ከ interview በኋላ የአንተ ቤተሰቦች አንድ ያስለመድካቸው እቺ ብርቅዬ የሆነች የሀገራችን ባህል አባቶቻችን ያው ወይ ሽምግልና ቦታ ሊሆን ይችላል፣ እርቅ ቦታ ሊሆን ይችላል፣ የሆነ ስብሰባ ወይ የሆነ ወደ በቃ ሰብሰብ ብለው ሊያወጉ ሊያወሩ ሲሆን እችን ጋቢ ጣል ያደርጋል።
እና እቺን የተከበረች ማለቴ እኛ እንደዚህ ለዚህ በዚህ እድሜ ለእኔ ይገባኛል ብዬ አይደለም። ጋቢ ማለት አባቶቻችን ትልቅ ቦታ ይሰጡታል። ጋቢ ለቼክ፣ ለሰርግ፣ ለሽምግልና ምናምን ጋቢ ነው ተይዞ የሚኬደው። እኛ ደግሞ በእድሜ ትንሽ ነን። በአንተ YouTube channel ያው እቺን የተከበረ የሆነ የሀገራችን ምንድን ነው የሚባለው ባህል እና እንደ አባቶቻችን የሚለብሱትን ጋቢ ይዘን መተን ቤታችን ድረስ ስጦታ አበርክተህልናል። እናመሰግናለን።
እኔም አመሰግናለሁ።
ያው መድኃኔ ሾው ይስፋ፣ ከሀገር ሀገር ይስፋ።
አሜን። አሜን።
እና ያው ዱባይ የሚሄድ አሜሪካ ይስፋ ይስፋ ቤተ።
አሜን። አሜን።
እንግዲህ ሌላ ምን ማለት እችላለሁ? ውለድ ክበድ፣ ወግ ማዕረግ እኔ
አሜን። አሜን። የሰሞኑ ምርቃቴ ግን በጣም
አዎ ማለቴ ምን መሰለ፣ አይ የሆነ ሚስጥር ሰምቼ ነው።
ሶስት ቦታ አይደለም፣ ለእኔ ብቻ እኮ አይደለም። የትም ቦታ ስትሄድ ውለዱ ክበዱ ነው የምትለው።
ውለዱ ትልቅ ማዕረግ ነው፣ ጸጋ ነው ይሄ ነገር።
ምንድን ነው ግን አንቺ?
አሚን በል እሺ። ና ቁጭ በል።
ውድ ቤተሰቦቻችን የዛሬው ፕሮግራማችን ይሄንን ይመስል ነበረ። በሌላ ቆንጆና አሪፍ በሆኑ ቪዲዮዎች እስከምንገናኝ ድረስ እንወዳችኋለን። ቻው።